የብሔራዊ ሜትሮሎጂ መረጃ እንደሚያሳየው የ2016 ሶስቱ የዝናብ ወቅቶች ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በተለይም የ2016-17 የክረምት ዝናብ መጠኑ ከዚህ ቀደም ከተለመደው ከፍ ያለ እንደሆነ ያመለክታል። ይህ የዝናብ መጠን ጥቅሙ በብዙ መልክ ማሳየት የሚቻል ሲሆን በተለይም ለክረምቱ እርሻ፣ ለአካባቢ ጥበቃ፣ ለኤሌክትሪክ ማመንጫ፣ መስኖና ለመጠጥ ውሃ ለሚያገለግሉ ወንዞች መሙላት ሚናው ትልቅ መሆኑን መጥቀስ ይቻላል። ይሁን እንጂ የዘንድሮ የዝናብ ሁኔታ ላኒና በተባለ የአየር ሁኔታ ላይ የተመሰረተ መሆኑ ከመደበኛ በላይ የዝናብ ሁኔታ እንዲኖር ያደርጓል። ይህም ማለት የዝናብ መጠኑ ጠቃሚ ከመሆኑም በተጨማሪ ጉዳት ሊያስከትሉ የሚችሉ ድንገተኛ አደጋዎች ሊፈጠሩ እንደሚችሉ የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ያሳስባል።
በዘንድሮ ክረምት 2016-17 ዓ.ም ወይም ከባለፈው ሰኔ እስከ ቀጣዩ መስከረም ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖር ነበር ባለፈው ኢንስቲትዩቱ ትንበያ የሰጠው ማለት ነው። የሚኖረው ከመደበኛ በላይ ያለው የዝናብ ሁኔታ ጠቀሜታው በጣም ከፍተኛ ነው ማለት ነው። የሆነ ሆኖ ግን ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በሚፈጠርበት ወቅት ወይም በሚኖርበት ወቅት የራሱ የሆነ መጠነኛ የሆነ አሉታዊ ተጽዕኖችን ሊያመጣ ይችላል ማለት ነው።
በ2016 የሚገኘው ዝናብ ከዚህ ቀደም ከነበረው የዝናብ ሁኔታ በላይ መሆኑ ተጠቁሞ የነበረ መሆኑን የሚያነሳው ኢንስቲትዩቱም በዚሁ መሰረት የወንዞች ሙላት ሊከሰትባቸው የሚችሉ አካባቢዎች ከዚህ ቀደም በነበረው ነባራዊ ሁኔታ ተደጋጋሚ ድንገተኛ ጎርፍ፣ የመሬት መንሸራተትና ሌሎች አደጋዎች ሊከሰትባቸው የሚችሉ አካባቢዎች መለየታቸውን ይፋ አድርጎም ነበር።
በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ማለትም በትግራይ፣ አማራ፣ የአፋር ክልል፣ አብዛኛው የኦሮሚያ ክልል ዞኖች፣ ቤኒሻንጉል ጉሙዝ ክልል፣ ጋምቤላ፣ ደቡብ ምዕራብ፣ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ እንደዚሁም ምስራቅ የሀገራችን አካባቢዎችና በሰሜን ሶማሌ ክልል ዞኖች በእነዚህ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። በተለይም በአብዛኛው የሀገራችን አካባቢዎች ላይ ከሰኔ ጀምሮ እስከ ዛሬው ድረስ እንግዲህ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው።
በዚህ ዓመት እየተመዘገበ በነበረው የዝናብ መጠንና በ2016-17 የክረምት ዝናብም እየተመዘገበ ባለው ከመደበኛ በላይ በሆነ የዝናብ መጠን በወንዞች ሙላትና ደራሽ ጎርፍ ምክንያት ሊደርስ ከሚችለው አደጋም ባሻገር በተደጋጋሚ ከመደበኛ በላይ በሆነ ዝናብ ሳቢያ የመሬቱ ውሃ የመሸከም አቅሙ ከጊዜ ወደ ጊዜ እየቀነሰ በመሄዱ ምክንያት እንደ አፈር መንሸራተት ያሉ ያልተጠበቁ አደጋዎች የመከሰት እድላቸው እየሰፋ እንደሚሄድ ማወቅ አስፈላጊ ነው። እነዚህንም አካባቢዎች ከሞላ ጎደል በጥናት መለየት የሚቻልበት እድል እንዳለ የሚገልጹት የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዳይሬክተር ዶክተር አሳምነው ይህን ጥናት መሰረት በማድረግ የሚመለከታቸው አካላት እንዲያውቁት መደረጉን ይጠቅሳሉ።
ከባለፈው በልግ ጀምሮ እንግዲህ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ሲስተዋል ነበረ። ስለዚህ ከእለት ወደ እለት ደግሞ አፈሩ ውሃ የመሸከም አቅሙ እየቀነሰ የመጣበት ሁኔታ ነው እየተስተዋለ ያለው ማለት ነው። ስለዚህ ከበልግ ጀምሮ ያለውን የዝናብ መጠንና ስርጭትም እንደዚሁ ከግንዛቤ ውስጥ ማስገባት ያስፈልጋል። ስለሚኖረው የዝናብ መጠንና ስርጭት ጥንካሬው ምን ይመስላል፣ የትኞቹ የሀገራችን አካባቢዎች ላይ ከባድ መጠን ያለው ዝናብ ይስተዋላል፣ የሚኖረው ከባድ መጠን ያለው ዝናብ የትኞቹን የሀገራችን አካባቢዎች ላይ ቅጽበታዊ ጎርፍ የማስከተል አቅም አለው። ወቅቶች ከመጀመራቸው አንድ ወር ቀደም ብለን ለሚዲያ አካላት፣ ለማህበረሰቡና ለሚመለከታቸው አካላትም እንደዚሁ ጥቆማዎችን፣ ትንበያዎችን አዘጋጅተን የምንሰጥበት አሰራርም አለ ማለት ነው።
የሰውን ሕይወት ከሞት ንብረትን ከውድመት ለመከላከል እነዚህን መረጃዎች መጠቀምና በተገቢ ሁኔታ አስፈላጊውን እርምጃ አስቀድሞ መውሰድ አስፈላጊ ነው። በላኒና የአየር ሁኔታ ላይ የተመሰረተው የሀገሪቷ የ2016-17 የክረምት ዝናብ መጠን ከመደበኛ በላይ እንደሚሆንና መውጫም ከዚህ ቀደም ከነበረው የተራዘመ መሆኑ እንደማይቀር የተገኘው መረጃ ያመለክታል። በመሆኑም ከዚህ ቀደም በወንዝ ሙላት ለጎርፍ የሚጋለጡ አካባቢዎች፣ በተደጋጋሚ በድንገተኛ ጎርፍ የሚጠቁና በመሬት መንሸራተት የሚጠቁ አካባቢዎች እንዲሁም በየትኛውም አካባቢ ላይ የዘንድሮ የክረምት ዝናብ ተጠቃሚ የሚሆኑ የአገሪቷ አካባቢዎች አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል።
በተከዜ ተፋሰስና በኦሞ ተፋሰሶችም እነዚህ አካባቢዎች እንግዲህ በክረምት ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ ቅጽበታዊ ጎርፍ የሚያጠቃቸው አካባቢ ስለሆኑ ከወዲሁ በየዕለቱ በእያንዳንዱ ተፋሰስ ላይ ምን አይነት የውሃ ከፍታ ነው ያለው፣ ምን አይነት የውሃ መጠን ያለውን ነገር በቅርበት መከታተል ያስፈልጋል ማለት ነው።
የዝናብ ሁኔታውን የሚመለከቱ አዳዲስ መረጃዎችን ለሚመለከተው አካልና ለማህበረሰቡ ማድረሱ አሁንም ተጠናክሮ እንደሚቀጥል የገለጸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ሁሉም መረጃውን በመውሰድ ሊደርስ ከሚችለው አደጋ ራሱንና ማህበረሰቡን የመከላከል ስራን እንዲሰራ አሳስበዋል።